ባለፉት የለውጥ ዓመታት የነዋሪዎችን ጥያቄ የመለሱ በርካታ የሰው ተኮር የልማት ስራዎች ተሰርተው ለአገልግሎት በቅተዋል። እነዚህ ተግባራትም የበርካቶችን ማህበራዊና ኢኮኖሚያዊ ችግሮችን የቀረፉ ናቸው። የብዙሃንን እንባ በማበስ ለዜጎች የደስታ ምንጭ ለመሆንም በቅተዋል። ከነዚህ ፕሮጀክቶች መካከል ደግሞ ለማሳያ የገላንጉራ የተቀናጀ መንደርን እናንሳ። የዛሬው የዚህ መንደር ነዋሪዎች ቀድመው ካሳንቺስ አካባቢ ነበሩ። እምብዛም መሰረታዊ የመሰረተ ልማት አቅርቦት በሌለበት አካባቢ የነበሩት ነዋሪዎቹ ዛሬ በአዲሱ የገላንጉራ የተቀናጀ የመኖሪያ መንደር ይህ ችግር ታሪክ ሆኗል። ይህንን ዘመናዊ መንደር የተመለከቱት የብልጽግና ፓርቲ የጉባኤ ተሳታፊ አመራሮች የተሰሩ ልማቶች የዜጎችን ክብር የሚመጥኑና የዜጎችን ተጠቃሚነት ያረጋገጡና ለትውልድ የሚሻገሩ መሆናቸውን ተመልክተናል ብለዋል።
ካሳንቺስ በልማት ምክንያት የተነሱ ወገኖችም እዚህ ገላን ጉራ አካባቢ መጥተው ያረፉበት፣ ላረፉ ሰዎች የሚያስፈልገው አስፈላጊ ነገር ሁሉ የተሟላበት ሁኔታ ነው የተመለከት ነው። ለልጆቻቸው ትምህርት ቤት ከቅድመ መደበኛ ጀምረው እስከ high school ድረስ እዚሁ በፍጥነት ተሰርቶ ዝግጁ መሆኑ፣ የተሻለ ትምህርት ቤት ለእነሱም ቢሆን መኖሪያቸው ከዛ በፊት የነበረው በጣም አስቸጋሪ ሁኔታ እንደነበሩ ሰምተናል። አሁን ግን ዘመናዊ የሆነ አኗኗር የተመቻቸላቸው መሆኑን ተመልክተናል።
ትልቅ ህንፃ ነው። ትምህርት ቤት ነው። ትምህርት ቤት ማለት ትውልድ የሚገነባ ነው። አንዴ ገንብተው one time አይደለም፣ generation ነው የምትፈጥርበት፣ ለብዙ ጊዜ የሚቆይ ነው እና መሰረት ድንጋይ የተቀመጠበት ጥቅምት 3 አይቻለሁ። ህዳር 30ንም እንደዛ አይቻለሁ። በዚህ time span ውስጥ አንድ ወር ከምናምን ውስጥ ያን የሚያህል ሰፊ እና ትልልቅ በጣም ደግሞ ጥራቱን የጠበቀ በጣም ዘመን ተሻጋሪ የሆነ ህንፃ ማለቁን ስታይ የምታየው በአንድ በኩል ነገሩ ማድነቅ ብቻ ሳይሆን ዝም ብሎ ተኝቶ የኖረ ሀገር ነው እንዴ ትኩረት ማጣት እና ይሄ የስራ ባህላችን ራሱ ለፕሮጀክት ሲባል ራሱ ስትጀምር መቆየቱን አስበ ነው። በመጀመሪያ ፕሮጀክት ማለት በርካታ የገንዘብ ሀብት የሚባክንበት ቦታ ነው። አንድም ፕሮጀክት ሲጀምር የሚቆይበትንና በመቆየቱ የምታገኘውን ስሌት አድርገ ነው ከዚህ በፊት። አሁን ግን እንደዚህ አይነት ነገር ምቹ ሁኔታ እንደሌለና አልቆ ነው የሚጀምረው። መሰረት ድንጋይ ያስቀመጠው ሰው ብዙ ጊዜ ከዚህ በፊት ወይ መሰረት ድንጋይ መልሶ ያህል ወይ ደግሞ የሚመርቀው ሌላ ነው፣ ሌላ አመራር ነው። ወይ 5 ዓመት 7 ዓመት ምናምን ቆይቶ ነው እና እንዲሁ ማጋነን አይደለም ነው። መላው የሀገራችን ህዝቦች ልክ እኛ ባየነው ልክ ያህል አዲስ አበባ ላይ የተሰሩ ስራዎች ቢታዩ በእርግጥም ህዝብን ተጠቃሚ የሚያደርጉ ናቸው።
ሰው ተኮር የምንለው አሳሳብ እዚህ ላይ ነው ያየነው። ስለዚህ ማህበረሰቡን እንዲቀናጅና እንዲገናኝ የሚያደርግ ትልቅ ስራ ነው።
በብልጽግና ፓርቲ ፊት አውራሪነት ባለፉት ጥቂት ዓመታት ዘርፈ ብዙ የኖሩ ችግሮችን የቀረፉ ፕሮጀክቶች እውን መሆናቸውን አስተያየት ሰጪዎቹ ጠቅሰዋል። አጠቃላይ የፓርቲው የእስካሁን ጉዞም በችግሮች መሀል ሆኖ ለዜጎች ሁለንተናዊ ጥያቄዎች ምላሽ የመስጠት አቅሙ ከፍተኛ መሆኑን ያሳያል ብለዋል። ከቃል እስከ ባህል ጉዞም በጥቂት ጊዜያት ይፈታሉ ያልተባሉ ችግሮችም እየተቀረፉ መሆናቸውን ነው ያነሱት።
እኔ በግሌ ትልቅ አድናቆት ነው አለኝ። አንደኛ እንግዲህ ያው ብልጽግና ፓርቲ እንደሚታወቀው ሰው ተኮር ነው። ሰው ተኮርነቱን ደግሞ ከቃል አልፎ በተግባር ያየንበት ሁኔታ ነው። ስለዚህ ምንም አይነት ነገር ለመስራት ሀሳቡ ካለ ምንም አይነት ነገር እንደማይገድብ ያረጋገጥንበት ነው። ከዛም አልፎ በደንብ ያየነው ኢትዮጵያ የጋራ መሆናችን አካታችነቱንም በደንብ ያረጋገጥንበት ነው።
ከለውጡ በኋላ በጣም በከተማዋ ላይ ህብረ ብሔራዊነቷን ጠብቃ ምቹ ዘመናዊ smart city ለማድረግ በክቡር ጠቅላይ ሚኒስትራችን አነሳሽነት እንዲሁም ክቡር ከንቲባውና አጠቃላይ ከተማው አመራር በልዩ ትኩረት አድርጎ የሰራቸው በርካታ ስኬታማ ስራዎች አሉ። እኛ ዛሬ የጉባኤው ተሳታፊዎች ላለፉት ጊዜያቶች በተለያዩ ስልጠናዎች በምንወስዳቸው ስልጠናዎች መንግስት የሚያስባቸውን ጉዳዮች አስቦ አስጨምሮ መጀመሪያ ረጅም አስቦ አርቆ በማሰብ ለትውልድን በሚያሻግር መልኩ በርካታ ስራዎች ይሰራ ያቅድ እንደነበረና ያንን እቅዶቹን ደግሞ እየተገበረ እንዳለ በተለያዩ ስልጠናዎች ወስደናል።
ከዚህ ሁለት ሶስት ትላልቅ ቁም ነገሮችን ተምረናል። አንደኛው ነገር ለሰው የሚመች፣ በአጠቃላይ እየመጣ ያለው ልማትና እድገትም ጥሎት የሚሄድ ሰው እንዳይኖር፣ አቅም ለሌለው ለአቅመ ደካማ ቤት አስፈላጊ ነገሮች ሰርቶ መስጠት፣ ስራ ለሌለው ስራ ማመቻቸት፣ የኑሮ ህይወት ሁሉ በዚህ ደረጃ ማመቻቸት እንደሚቻልም እንደሚያስፈልግም ተምረንበታል።
አመራሮቹ በአጭር ጊዜ የተሰሩት ሰው ተኮር ስራዎች መሆናቸው እንዳስደነቃቸው ገልጸው ዜጎችን መሰረት ያደረጉ ስራዎች ናቸው። በአዲስ አበባ የተመለከቷቸው የልማት ስራዎችን ተሞክሮ በመውሰድ አካባቢያቸው ለመተግበር እንደሚያግዛቸውም ተናግረዋል።
እዚህ የአዲስ አበባ ከተማ አስተዳደር፣ የአዲስ አበባ ከተማ ማህበረሰብ በአጠቃላይ ይሄ እንዲሳካ ቀንና ሌሊት ሰርቶ ውጤት አምጥቷልና ከዚህ መነሻ እኛም በአካባቢያችን ያለውን ጸጋ ለይተን መላው አመራራችን፣ መላው አባላችንን፣ መላው ማህበረሰባችንን በማሳተፍ በማነቃነቅ ቀንና ሌሊት ሰርተን እንደ አዲስ አበባ ለውጥ ማምጣት ይቻላል።
ክልላችን አሁን ስንመለስ እኛም በዚህኛው ሞዴል የተሻለ ስራዎችን እንሰራለን። ሰው ተኮር የሆኑ ፕሮጀክቶችን ላይ focus አድርገን ስራ እንሰራለን ብለን ተስፋ እናደርጋለን።
በዚህ አጋጣሚ ሁላችንም ትልቅ assignment ወስደናል ከአዲስ አበባ። ይህንን ወስደን በየክልሎቻችን እንደዚህ በተለያየ ቦታ consider ያልተደረጉ አካላቶችንም ቢሆን በልማት ደረጃም በተለያየ መንገድ ወደ ራሳችን ወስደን ብናይ ሁለንተናዊ እድገት ለኢትዮጵያ ይሆናል፣ ኢትዮጵያም ተወዳዳሪ ትሆናለች ብዬ አምናለሁ።